ሃሌሉያ! ክብር ለእግዚአብሔር ይሁን። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የጌታ ሰላምና ጸጋ በነገር ሁሉ ከእናንተ ጋር ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው። ጌታ ስሙ ይባረክ። በእውነት እግዚአብሔር ይመስገን። እኔ ጋር በጣም ሰላም ነው። በጣም ሰላም ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ደስታ አለ ከኔ ጋር። የእግዚአብሔር ሰላም አለ ከኔ ጋር። በጣም ደስ ይለኛል በጌታ። እግዚአብሔር ስሙ ይባረክ። ለእናንተም ደግሞ ከዚህ በላይ እኔ experience ከማደርገው በላይ እንዲበዛላችሁ እመኛለሁ። በእውነት እግዚአብሔር አምላካችን የተመሰገነ ይሁን። የእግዚአብሔር ደስታ እጅግ በጣም የሚያረካ፣ እጅግ በጣም ደስ የሚያሰኝ፣ የሚያሳርፍ ነው። ኃይል ነው። ታውቃላችሁ፣ በቃ እንዋጣለን በእግዚአብሔር ነገር። በቃ የእግዚአብሔር ደስታ ሲበዛልን፣ የጌታ መንፈስ ሲበዛልን እንዋጣለን በእግዚአብሔር ሐሳብ። እግዚአብሔር ይመስገን እና ጌታ ስሙ ይባረክ። ወገኖች፣ ዛሬ ደግሞ አንድ የእግዚአብሔርን ሐሳብ ይዤ መጥቻለሁኝ እና እዛ ሐሳብ ላይ አብረን እንቆያለን ማለት ነው። ከዛ በፊት እስቲ እንጸልይ። ሃሌሉያ! ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ከእኛ ጋር ያለኸው ጌታ፣ ያውም በውስጣችን ያለኸው ጌታ ክብር ላንተ ይሁን። እግዚአብሔር ሆይ በፊትህ ደግሞ አለን። እግዚአብሔር ሆይ እንድትናገረን የሚጠቅመንን ነገር እግዚአብሔር ሆይ ካለንበት ፈቀቅ የሚያደርገንን ወደፊት እግዚአብሔር ሆይ ወደ አንተ ሐሳብ እግዚአብሔር ሆይ ኢየሱስ ክርስቶስን ወደምንመስልበት በክርስቶስ ኢየሱስ እግዚአብሔር ሆይ አንተን የምንመስልበትን የዘላለም አባት እግዚአብሔር ሆይ አንዳች ነገር ለልባችን እንድትናገረን እግዚአብሔር የዘላለም አባት የማይወሰድብንን ነገር እንድትናገረን በኢየሱስ ክርስቶስ ስም እለምንሃለሁ። ጌታ ሆይ ስለ ሁሉ ተመስገን። እኔንም አስበኝ፣ ሐሳብህን ስናገር ጸጋን ስጠኝ፣ ኃይልን ስጠኝ። እግዚአብሔር ሆይ እውቀትን ስጠኝ፣ ማስተዋልን ስጠኝ። ካንተ ዘንድ የሆነውን ብቻ ስጠኝ። እግዚአብሔር ሆይ ሌላ ነገር ጣልቃ አይግባ። እግዚአብሔር ሆይ ተቆጣጠረኝ። ሰሚዎችንም እግዚአብሔር ሆይ ልባቸውን ክፈት። የኔ ጌታ ልባቸው በኢየሱስ ክርስቶስ ስም ይከፈት። እግዚአብሔር ሆይ ያንተን ሐሳብ ደስ እየተሰኙ እንዲሰሙ እለምንሃለሁ። ይህንን አድርግ እግዚአብሔር ሆይ። መንፈስ ጌታ እግዚአብሔር ሆይ ሐሳብህን መስማት ሲጀምሩ እግዚአብሔር የዘላለም አባት ሆይ ይቆጣጠራቸው። በመንፈስ ቁጥጥር ስር ውስጥ ይሁኑ። እግዚአብሔር ሆይ እርዳቸው። ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ወደ ቃሉ ከመሄዳችን በፊት ዛሬ የምንመለከተው የእግዚአብሔር ሐሳብ በሁለተኛ ቆሮንቶስ ምዕራፍ 8 ላይ ከቁጥር 7 እስከ 8 ያለውን እናያለን። እንደገና ደግሞ ፊልጵስዩስ መልእክት ላይ ምዕራፍ 1 ላይ ቁጥር 9፣ 10፣ 11 ይልና መጨረሻዋ ላይ ያለችዋን ክፍል እሷን እንመለከታለን። ሌላው ደግሞ አንድ ክፍል በመጨረሻ የምንመለከታታለች። እሱም ደግሞ አንደኛ ዮሐንስ ምዕራፍ 4 ላይ ነው። ከቁጥር 17 ጀምሮ የተወሰነችውን ክፍል እንመለከታለን። ሃሌሉያ! ክብር ለእግዚአብሔር ይሁን። እስከዛው እስቲ እናንተም ክፍሉን እያያችሁ አንድ ዝማሬ እንሰማለን። ክብር ለእግዚአብሔር ይሁን።
ሁሉም በሚያልፍበት በጌታዬ ሆኜ ወደፊት አያለሁ በእርሱ ላይ ታምኜ የሰይጣን
ሃሌሉያ፣ ክብር ለእግዚአብሔር ይሁን። ኃይሉ የኢየሱስ ነው እያለ ነው የሚዘምረው ወንድማችን ደረጀ ከበደ። ጌታ የተመሰገነ ይሁን ስለሱ። እግዚአብሔር አምላካችን የተመሰገነ ይሁን። ቅዱሳን እንዳልኳችሁ በሁለተኛ ቆሮንቶስ ምዕራፍ 8 ላይ እንዲህ የሚል ቃል አለ። ነገር ግን በነገር ሁሉ፣ ከቁጥር 7 ነው ማነበው። ነገር ግን በነገር ሁሉ በእምነትና በቃል በእውቀትም በትጋትም ሁሉ ለእኛም በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ። ትእዛዝ እንደምሰጥ አልልም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኛነት ደግሞ ልመረምር እላለሁ ይላል። የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና እያለ ይቀጥላል ማለት ነው። እና እኔ ልናገር የፈለግኩት ሐዋርያው ጳውሎስ ለቆሮንቶስ ሰዎች የሚናገረውን ነውና በጣም በጥሩ ሁኔታ ላይ እንዳሉ ነው የሚናገረው። ምንድነው በጥሩ ሁኔታ ላይ ያሉበት ሁኔታ ምንድነው? በእምነት በቃል፣ ይሄ utterance የሚባለው ነው። በቃል ይሄ በንግግር የሚናገሩት ነገር ሁሉ በቃ መልካም ነው፣ እንደ እግዚአብሔር ሐሳብ የሆነ ነገር ነው የሚናገሩት። ዝም ብሎ ጌታን እንደማያውቅ ሰው አይናገሩም ማለት ነው። በቃል እንግዲህ እንደዛ ሲባል ደግሞ የሚናገሩት ነገር ራሱ ምን አይነት ሊሆን ነው ማለት ነው ማለት ነው። መልካም ነው፣ ክፉ ቃል አይወጣቸውም ማለት እንችላለን ማለት ነው። እና በእምነትም ደግሞ ሲል የእምነታቸው ጉዳይ በጣም እምነት እንግዲህ በእግዚአብሔር ላይ ያለን ነው፣ ያላቸውን እምነት ማለት ነው። እና በእምነት እንደገና በቃል ይልና በእውቀትም ይላል። በእውቀትም ይላል። ይሄ ከእግዚአብሔር ዘንድ የሆነ እውቀት ማለት ነው። ስለ መንፈሳዊ ነገር ነው እየተናገረ ያለው። በትጋትም ይላል። እንግዲህ ያው ስለ ትጋት እናውቃለን ማለት ነው። እግዚአብሔር የተመሰገነ ይሁን። በእነዚህ ሁሉ እንደገና ደግሞ ለእኛም በፍቅራችሁ እንደተረፋችሁ ምን ማለት ነው? በእምነት በቃል በእውቀት በትጋት ተርፋችኋል። ምን ማለት ነው? ፍሬ ያላችሁ ማለት ነው። እግዚአብሔር የተመሰገነ ይሁን። እንደዚሁ እንደተረፋችሁ ደግሞ በዚህ ቸር ስራ ደግሞ ትረፉ፣ አሁንም ትረፉ ነው። ይሄ ነገር ይቀጥል ነው የሚለው። ይሄ ነገር ይቀጥል ብሎ ይናገራል። ይሄንን ያለበት ምክንያት በተለይም ደግሞ ለኛ በፍቅራችሁ እንደተረፋችሁ ይልና በዚህ ቸር ስራ ደግሞ ትረፉ የሚለው ለማን ነው? ለሌሎች ነው። ለሌሎች እንዲያሳዩ ማለት ነው። ይሄን ትጋታቸው ለምሳሌ በትጋት ለሌሎች በኩል ያላቸው ትጋት በጣም አስገራሚ ነው እንደሚናገረው ማለት ነው። እና ትእዛዝ አይደለም እየሰጠሁኝ ያለውኝ፣ በዚህ ቸር ስራ ደግሞ ትረፉ ብዬ በምናገርበት ጊዜ ትእዛዝ እየሰጠው ሳይሆን፣ የትእዛዝ ነገር ሳይሆን ዓላማ አለኝ ይሄንን ያልኩበት ነው። ምንድነው? በሌሎች ትጋት በኩል የፍቅራችሁን እውነተኛነት ደግሞ ልመረምር እላለሁ። ምክንያቱም ለኛ በፍቅራችሁ ተርፋችኋል። ለኛ በፍቅራችሁ ተርፋችሁ፣ ነገር ግን ለሌሎች የምታደርጉትን ነገር ደግሞ ስንመለከት ልክ ለኛ በፍቅራችሁ በፍቅር እንደተገለጣችሁ ማለት እንችላለን። ለኛ በፍቅር እንደተገለጣችሁ፣ እኛን እንደወደዳችሁ። ምክንያቱም አይታችሁ ከሆነ ከላይ እዚህ ምዕራፍ 8 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 8 ላይ ምን የሚል ቃል አለ? ስለ መቄዶንያ ሰዎች የሚናገረው ነገር አለ። ለመቄዶንያ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስነታቸውን ባለጠግነት አብዝቷል። እንደ አቅማቸው መጠን ከአቅማቸው በሚያልፍ እንኳን ወደው እንደሰጡ እመሰክርላቸዋለሁና ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር። አስቀድመውም በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም። አያችሁ፣ እጅግ በጣም ወሳኝ ነገር ነው የሚናገረው። ራስን ለጌታ መስጠትና ከዛ በኋላ ለሌሎች መስጠት የሚለው ማለት ነው። እና በዚህ ምክንያት ነው የነሱ ነገር የነሱ ደስታ ምንጩ ራሳቸውን ለእግዚአብሔር ሲሰጡ በቃ አልከሰሩም። ለካ ለእግዚአብሔር ራስን መስጠት ደስታን ያጎናጽፋል። ሰው አጣው የሚለውን ደስታ ማለት ነው። ለካ ምንጩ እግዚአብሔር ነው። ምንጩ እግዚአብሔር ሲባል ደግሞ ራሳችንን ለዚህ ለእግዚአብሔር የደስታ ምንጭ ለሆነው እግዚአብሔር ራሳችንን ስንሰጥ ደስታ ይጀምረናል ማለት ነው። እግዚአብሔር የተመሰገነው። ያ የእግዚአብሔር ደስታ ደግሞ ምን ሊሆነን ነው ማለት ነው? ኃይላችን ሊሆነን ነው ማለት ነው። አቅተንም ማለት ነው። ሌላ ሌላ ነገር ዋጋ ለመክፈል መስዋዕት ለመሆን ራሳችንን ለእግዚአብሔር ለመስጠት ራሱ አቅተንም ማለት ነው። በቀላሉ ራሳችንን ለእግዚአብሔር እንሰጣለን ማለት ነው። ያም ብቻ አይደለም፣ ለሌሎችም ሰዎች ለአገልጋዮቻችን ራሱ እንደ የእግዚአብሔር ሰዎች ይሁኑ እንጂ አሳልፈን እንሰጣለን፣ እንገዛላቸዋለን ማለት ነው። እግዚአብሔር የተመሰገነ ይሁን። ይሄንን ስለ መቄዶንያ ሰዎች ይናገራል ማለት ነው። እና ይሄንን ነገር ስላየ ቲቶ በመቄዶንያ ሰዎች፣ ስለዚህ ቲቶ አስቀድሞ እንደጀመረ እንዲሁ ደግሞ ይህን ስራ ደግሞ በእናንተ ዘንድ ሊፈጽምም ለመነን ይልና ነው። ከዛ በኋላ ነገር ግን በነገር ሁሉ አሁን ቲቶ መጥቶ አንዳንድ ነገሮችን እነዚህ የቆሮንቶስ ሰዎች ጋር እንዲህ ስለ አገልግሎት ጉዳይ እነሱን ዋጋ ስለሚያስከፍል ጉዳይ አንዳንድ ነገር በሚናገርበት ጊዜ ዝም ብሎ ሳይሆን በእውቀት እንዲሆን ነው የሚያደርጉትን ነገር ሁሉ በእውቀት እንዲያደርጉ ማለት ነው። እና ጥሩ ምስክርነት ያላቸው ሰዎች ናቸው። ሁለተኛ ቆሮንቶስ ላይ በተለይ በጥሩ ሁኔታ ያሉበት ደረጃ ላይ ነው ያሉት። እና ነገር ግን በነገር ሁሉ በእምነትም በቃልም በእውቀትም በትጋትም ሁሉ ለእኛም በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ ይላል ሐዋርያው ጳውሎስ። ትረፉ፣ አሁንም ለእኛ ተርፋችኋል፣ ደስ ብሎናል በእናንተ፣ እንዴት እንደምትወዱን አይተናል። ግን አሁንም በዚህ ነገር ትረፉ ይላል። ምን ማለት ነው ነገሩ? ትረፉ ስል የሆነ ትእዛዝ እየሰጠው ሳይሆን ዓላማዬ ይሄ የእናንተ ፍቅር፣ ይሄ እየሆናችሁ ያለው ነገር፣ ለእኛም የሚታየው ነገር እሱ መመርመር አለብኝ ነው የሚለው። የሚገርም ነገር ነው። እንዴት ነው ደግሞ የሚመረምረው? በሌሎች ትጋት በኩል ለሌሎች ደግሞ የምታደርጉ ከሆነ፣ ለእኛ እንዳደረጋችሁ ለሌሎች የምታደርጉ ከሆነ ይሄ ነገር እውነተኛ ፍቅር ነው እንላለን። ይሄ ትጋታችሁ፣ ይሄ መትረፋችሁ በቃል ያልነው፣ በትጋት ያልነው፣ በእውቀት ያልነው እንደዚህ መትረፋችሁ ትክክለኛ ነው ማለት ነው ያስብለናል የሚለውን ሐሳብ ይዞ ነው ማለት ነው። ስለዚህ ትእዛዝ እንደምሰጥ አልልም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኛነት ደግሞ ልመረምር እላለሁኝ ይላል። እግዚአብሔር የተመሰገነ ይሁን። አያችሁ ሐዋርያው ጳውሎስ self centered አይደለም። አይገርማችሁም? የሚገርም እኮ ነው። ሐዋርያው ጳውሎስ self centered አይደለም፣ ለራሱ የቆመ አይደለም። ሲወደድ እንኳን መወደዱን ማረጋገጫው እነዚህ ሰዎች እኔን የሚወዱት እንደሚወዱኝ የሚያሳዩኝ ነገሮች በሙሉ እውነተኛ ነው የሚለውን ለሌሎችም ሲያደርጉ ሲያይ እንደሆነ ነው የምንረዳው። በዛ ነው የምፈትናችሁ ነው የሚለው። ለሌሎችም ማድረግ አለባችሁ ነው የሚለው። ግን አሁን አስቡት እስቲ፣ ብዙ ጊዜ ሰዎች ሰው እንበልና እኔ የሚወደኝ ከሆነ ማለት ነው፣ የሚወደኝ ከሆነ ብዙ ጊዜ ሰልፊሽ ነው መሆነው። እኔን ብቻ እንዲወደኝ ነው የምፈልገው። ስለዚህም እንደገና ሌሎች ሰዎችን ደግሞ ሲወዱ ወይ ሌሎችን ሲቀርቡ ከሌሎች ጋር አብረውም ማሳለፍን ሲወዱ ምን ሲሉ እዚህ እኔ ጋር ቅር ይለኛል ማለት ነው። ለምን በቃ ወደ ሌላ ሲሄዱ በቃ እኔ እቀናለሁ ማለት ነው። በጌታ በኢየሱስ ክርስቶስ ስም ይሄ በጣም መጥፎ ነገር ነው ማለት ነው። ስለዚህ እንዲህ አይነት ነገሮች አጋጥሟችሁ አያውቁም? መቀናናት የሚባል ነገር ሰው እኛም ብቻ እንዲወደን ወይም ደግሞ ለእኛ ጥሩ አመለካከት ኖሮት ስለኛ ጥሩ ነገር ሲናገር ደስ ይለንና ከዛ ስለ ሌላ ሰው ደግሞ በደንብ እስከተናገረ፣ እንደውም ጭራሽ አብዝቶማ ከተናገረ፣ አብዝቶማ ሌላውን ሰው እንደሚወድ ከተገለጠበት የሆነ ነገር ቅናት፣ የሆነ ስጋ ይመጣል ማለት ነው። አያችሁ? ስለዚህ እንደዛ አይደለም የሚኮነው ማለት ነው። እንደዛ አይደለም። አሁን አንድ አገልጋይ ማለት ነው፣ ሐዋርያው ጳውሎስ አገልጋይ ነው። አንድ አገልጋይ ቅዱሳን እሱን የሚወዱት ከሆነና እነዛው ቅዱሳን ደግሞ ሌሎችንም አገልጋዮች የሚወዱ ሲሆን ቅር ሊለው አይገባም። እንደውም መወደዱ ራሱ በትክክለኛ ፍቅር እንደሆነ ማረጋገጫው ነው የሚሆነው ማለት ነው። እንደዛ ነው የሚሆነው ማለት ነው። እና ስለዚህ እውነተኛ ፍቅር እውነተኛነት ይፈለጋል ማለት ነው። አያችሁ፣ በዚህ በፊልጵስዩስ መልእክት ላይ ራሱ ምዕራፍ 1 ላይ ሐዋርያው ጳውሎስ የሚናገረው ነገር አለ። ምን ይላቸዋል እነዚህን ቅዱሳን? በክርስቶስ ኢየሱስ፣ ከቁጥር 8 ጀምሮ ነው ማነበው። ምዕራፍ 1 ላይ በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነውና ይላል። ለእግዚአብሔርም ክብርና ምስጋና በኢየሱስ ክርስቶስ የሚገኝ፣ ተመልከቱ፣ ለእግዚአብሔር ክብር፣ እግዚአብሔር እንዲከብር ማለት ነው። ለእግዚአብሔር ምስጋና፣ እግዚአብሔር እንዲመሰገን ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ፣ ምን ማለት ነው? ከኢየሱስ ክርስቶስ የሚገኘው የጽድቅ ፍሬ ሲሞላብን ምንድን ነው? ለምንድን ነው ማለት ነው? እግዚአብሔርን ያስከብራል፣ እግዚአብሔርን ያስመሰግናል፣ የጸጋውን ክብር ያስመሰግናል ማለት ነው። ሞልቶባችሁ ይሄ ለክርስቶስ ቀን ምን ያደርጋል ማለት እንግዲህ ይሄ የጽድቅ ፍሬ በሚሞላበት ጊዜ ምንድን ነው የሚያደርገው? ለክርስቶስ ቀን እንድንዘጋጅ ያደርጋል። ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ። አይገርምም? አሁንም ለእነዚህም ሰዎች የሚገርም እኮ ነው። ለቆሮንቶስም ሰዎች ለፊልጵስዩስም ሰዎች ስለ ፍቅራቸው እውነተኛነት በጣም ይፈልጋል። ፍቅር እውነተኛ መሆን እንዳለበት ነው ማለት ነው። በጣም የሚገርም ነገር ነው። ፍቅር አንደኛ እውነተኛ መሆን አለበት። አንዱን ወዶ ሌላውን ቸል የሚያስብል አይደለም። አንዱን ወዶ ሌላውን የሚጠላ ሳይሆን እውነተኛ፣ በቃ እኔንም የሚወድ ከሆነ ምናልባት እኔ ስለምወደው ቢሆንሳ፣ እነዛ ቅዱሳን ሐዋርያው ጳውሎስ ስለሚወዳቸው ወደውትስ ቢሆን፣ አያችሁ። ስለዚህ በሌሎችም በኩል የሚጠሏቸውንም እንኳን መውደድ ነው የሚጠበቅባቸው እንደ ጌታ ኢየሱስ ክርስቶስ ትምህርት። ስለዚህ ክፉ የሚያደርጉባቸውንም ሁሉ ማለት ነው። ስለዚህ ይሄ በእውቀትና በማስተዋል ላይ ለካ ፍቅር እውቀት ይጠይቃል። ማስተዋል ለምሳሌ እውቀት ካላቸው እነዚህ የቆሮንቶስ ቤተክርስቲያን ማለት ነው፣ እውቀት ካላቸው ሐዋርያው ጳውሎስን ወደው ሌላውን ቸል አይሉም ማለት ነው። እውቀት ሲኖራቸው እሱን ከወደድኩኝ ፍቅሬ እውነተኛ የሚሆነው ሌሎችንም ስወድ ነው ብለው ይሄ እውቀት ይኖራቸዋል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ነገር በጣም ወሳኝ ነገር ነው ማለት ነው። ሌላ ቦታ ደግሞ ቅድም እንዳልኳችሁ በአንደኛ ዮሐንስ መልእክት ላይ ደግሞ እንዲህ የሚል ቃል አለ። በተለይ እግዚአብሔር ፍቅር ነው ብሎ ሐዋርያው ዮሐንስ እንዲናገር ያደረገው ነገር አለ። እኛም ይላል ምዕራፍ 4 ላይ ነው። አንደኛ ዮሐንስ ምዕራፍ 4 ከቁጥር 15 ጀምሮ ላንብበው። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እንዲህ ይላል። ቀጥሎ ደግሞ 16 ላይ እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል አምነንም አለ። እግዚአብሔር ፍቅር ነው። አያችሁ፣ እግዚአብሔር ፍቅር ነው ብሎ እንዲናገር ያደረገው ነገር ምን እንደሆነ ታውቃላችሁ? ሐዋርያው ዮሐንስና መሰሎቹ አንድ ነገር ገብቷቸዋል። ከዛ የተነሳ ነው እግዚአብሔር ፍቅር ነው ብሎ እንዲናገር ያደረገው ማለት ነው። ወይም ደግሞ የእግዚአብሔር ፍቅርነት የተገለጠለት ማለት ነው። እግዚአብሔር ድሮም ፍቅር ነው። በቃ እግዚአብሔር ዛሬ አይደለም እግዚአብሔር ፍቅርነቱ ከዘላለም ጀምሮ ነው የእግዚአብሔር ፍቅርነት። እግዚአብሔር ፍቅር መሆኑ ባህሪው ነው ማለት ነው። እግዚአብሔር ሐዋርያው ዮሐንስን መውደዱን ባወቀ ጊዜ አይደለም እግዚአብሔር ፍቅር የሆነው። እግዚአብሔር የተመሰገነ ይሁን። ስለዚህ እኛም ይልና እግዚአብሔር ለኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው ይላል። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ይልና በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከኛ ጋር ተፈጽሟል ይላል። በጣም የሚገርም ነገር እኮ ነው። በፍርድ ቀን ራሱ ድፍረት የሚሆንልን በጌታ ዘንድ በፍርድ ቀን ራሱ ያለምንም ፍርሃት መቆም የምንችለው ዛሬ ፍቅር የሆነው እግዚአብሔር በእኛ እኛም ደግሞ በእርሱ ስንኖር ወይም ደግሞ እኛ በፍቅር ስንኖር ነው። እግዚአብሔር ፍቅር ነው። እኛ በፍቅር ኖርን ማለት በእግዚአብሔር ኖርን ማለት ነው። ለዚህ ነው እዚህ ቦታ ላይ እግዚአብሔር ፍቅር ነው ብሎ በፍቅርም የሚኖር በእግዚአብሔር ይኖራል ያለው። ለምን? እግዚአብሔር ፍቅር ነዋ። ስለዚህ እግዚአብሔርም በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከኛ ጋር ተፈጽሟል። በሕይወታችን ፍቅር በዚህ መልኩ ተፈጽሟል። እግዚአብሔር የተመሰገነ ይሁን እያለ ይናገራል ማለት ነው። ቅዱሳን አያችሁ፣ ፍቅር በጣም ወሳኝ ነው። ጌታ ኢየሱስ ክርስቶስ በከንቱ ይመስላችኋል በፍቅሬ ኑሩ ያለው? በፍቅሬ ኑሩ አለ። ስለዚህ በፍርድ ቀን ራሱ ጥያቄው በፍቅሬ ኖረሃል ወይ ነው እንጂ ሌላ ነገር እኮ አይደለም። አሁን ለምሳሌ ያለ ፍቅር ብዙ ብዙ ነገር ብናደርግ፣ ስጋችንን ለመቃጠል አሳልፈን ብንሰጥ፣ ያለ ፍቅር ማለት ነው፣ ያለ እግዚአብሔር ፍቅር ወይም በእግዚአብሔር ከመወደዳችን የተነሳ በደስታ ማለት ነው ያለንን እንኳን ለድሆች መመገብ ቢያስፈልገን ከፍቅር የተነሳ ካልሆነ ምንም መስዋዕት ብናቀርብ የተለያየ ነገር ብናቀርብ፣ ባለፈው ጊዜ ተማምረናል፣ ተነጋግረናል። በእናንተ ዘንድ ሁሉ በፍቅር ይሁን የሚል ፖድካስቴ ላይ ሄዳችሁ check ብታደርጉት ታገኙታላችሁ። እግዚአብሔር አምላክ የተመሰገነ ይሁን። አያችሁ፣ ፍቅር በጣም ወሳኝ ነው። ፍቅር ዛሬ ከኛ ጋር ተፈጽሟል ወይ? ሐዋርያው ዮሐንስ ፍቅር ከኛ ጋር ተፈጽሟል አለ። የሚገርም ነገር ነው። እግዚአብሔር ፍቅር ነው፣ እኛም በፍቅር ነው የምንኖረው። ስለዚህ እግዚአብሔር በእኛ ይኖራል፣ እኛም በእርሱ እንኖራለን። እግዚአብሔር በእኛ ይኖራል። እግዚአብሔር ፍቅር ነው። ስለዚህ በፍርድ ቀን ድፍረት ይሆንልናል። ይሄ ወደፊት እኮ እንዴ ይሄንና ያንን መስዋዕት አድርጌ ይሄን እንዲህ አድርጌ ያለኝን ሁሉ እንዲሰጥቼ እንደዚህ አድርጌ የተለያየ ነገር ብንጠቅስ እሱ አይደለም የሚታየው። የሚታየው ነገር እሱ ክፉ ነው ማለት ሳይሆን የሚታየው ነገር ያደረግነው ነገር በሙሉ በፍቅር ነው ወይ የተደረገው ነው። ስለዚህ በጣም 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 የፍቅርን ነገር መከታተል አለብን። ፍቅርን ተከታተሉ ነው የሚለው የእግዚአብሔር ቃል። ፍቅር የፍቅርን ባህሪ ማወቅ ያስፈልጋል። ለምንድን ነው የፍቅር ባህሪ በመጽሐፍ ቅዱስ የተዘረዘረው? እራሳችንን እንድንፈትን እኮ ነው። Check test እንድናደርግ ነው። Check እንድናደርግ እኮ ነው። ፍቅር ይታገሳል። ለምሳሌ ትዕግስት የሌለው ሰው አሁን በፍቅር እየኖረ አይደለም ማለት እኮ ነው። አመፅን ነገር ላይ የሚሳተፍ ሰው፣ ከአመፅ ጋር የሚተባበር ሰው በፍቅር እየኖረ አይደለም። ፍቅር አመፅን ይጠላላ። ለዚህ የፍቅርን ባህሪ ማወቅ እጅግ በጣም ወሳኝ ነው። ቅዱሳን እግዚአብሔር አምላክ ይባርካችሁ እና አንዳች ነገር በልባችሁ ቀርቶ ከሆነ ተምሬበታለሁ የምትሉ ከሆነ የተማራችሁበትን ለሌሎች ደግሞ በማካፈል ብታገለግሉ መልካም ነው እላለሁ። እግዚአብሔር የተመሰገነ ይሁን። ጌታ ሆይ እናመሰግናለን ስለ ቃልህ ስላስተማርከን። እግዚአብሔር ሆይ እውነተኛ ፍቅር ይኑረን፣ እውነተኛ ፍቅር በቃ የኔ ጌታ አንተ ፍቅር ነህ፣ አንተ እውነተኛ ነህ፣ አንተ ፍቅር ነህ፣ አንተ እውነተኛ ነህ። እግዚአብሔር ሆይ እኛም የሚኖረን ፍቅር እግዚአብሔር ሆይ እውነተኛ ፍቅር ይሁን። እርዳን እግዚአብሔር ሆይ፣ አግዘን እግዚአብሔር ሆይ፣ ጌታ ሆይ አግዘን። ፍቅር ሲኖረን ነው ጌታ እግዚአብሔር ሆይ ሌሎችን መማረክ የምንችለው፣ ሌሎችን ለወንጌል መማረክ የምንችለው። እግዚአብሔር የዘላለም አባት በፍቅር ስንቆረስ ነው ጌታ እግዚአብሔር ሆይ የምናፈራው። እንደዛች ስንዴ መሬት ወድቃ በስብሳ ካልሞተች በስተቀር አይቻልም ልታፈራ። እግዚአብሔር ሆይ በፍቅር ነው ጌታ እግዚአብሔር ሆይ ራሳችንን የምንተው የምንጥለው፣ ጌታ ሆይ ለክብር የምንተወው፣ እኔነታችንን ሁሉ የምንተወው። እግዚአብሔር ሆይ እርዳን። ጌታ እግዚአብሔር ሆይ ስለ ሁሉ ተመስገን። በፍርድ ቀን ድፍረት የሚሆንልን ፍቅር ይብዛልን። በፍቅሬ ኑሩ እንዳልክ በፍቅርህ መኖር ይብዛልን። ስለ ሁሉ ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ተባረኩልኝ ቅዱሳን፣ እወዳችኋለሁኝ። ወንድማችሁ ዘነበ ነኝ ከሂውስተን ቴክሳስ። ተባረኩልኝ።